እችኛዋን አሁን ያለችዋን ጸዲ ማምጣት አለብኝ። Confidence ኖሯቸዋል። ስለዚህ ልክ ይህች ግን ስትነካቸው ከዛ ምን ትሰሪያለሽ ጸዲ ያልኳት። እኛን ጊዜ ይፈልጋሉ፣ ደስ ይላቸዋል። እውነት ነው። ወጥቼ በጣም ብትሰሪ በጣም ብዙ ብር ታገኛለሽ። አይ አላልኩም፣ አባት የራሱን ድርሻ አለው እኮ። ግን እናት ስትሆኚ ግን የአባትንም cover ታደርጊያለሽ። እያደረግን ነው። ጤናን እድሜን የሰጠ ቀንን የሰጠ እግዚአብሔር ነው። ይሄን ላደረገ እግዚአብሔር ይመስገን። እችኛዋን አሁን ያለችዋን ጸዲ ማምጣት አለብኝ። ስለዚህ የመጀመሪያው ነገር ቻሌንጁ ወደ እኔ መጣ ማለት ነው። ስለዚህ የዛን ቀን ማታ ነው፣ የዛን ቀን ማታ walk ጀመርኩ። የዛን ቀን ማታ አመጋገቤን አስተካከልኩ። የዛን ቀን ማታ ራሴ ላይ መስራት። ምክንያቱም መጀመሪያ just ይፈልጋሉ፣ አንቺ looking good እንድትሆኝ ይፈልጋሉ። Confidence ያለሽ ሴት እንድትሆኝ ይፈልጋሉ። በምንም ነገር እነሱ በእኛ ማፈር አይፈልጉም። ስለዚህ ከዛም በኋላ አገኙትና ለብቻው አገኙትና ሁለተኛ ብትናገር ነግረናል፣ ካሜራ የለበት አግኝተው አስጠነቀቁት ልጁ። ከዛም ሄደው ለአስተማሪ ነገሯቸው እንደዚህ እንደዚህ ብሎ ያው ልጁ ተቀጣ። ከዛም በኋላ ሁለት ስለሆኑ ፈሯቸው። በቃ አልተደረጉም፣ bully አልተደረጉም። ለምን የመጀመሪያው ነገር ያው በሌላ በሌላ ነገር bully ሊያደርጓቸው የሚሉ እኔ ሁሌ እነግራቸዋለሁ፣ እናንተ በጣም ጀግና ናችሁ፣ ቋንቋውን ትችላላችሁ፣ እንደዚህ ነው ብዬ ስላልኳቸው already አይምሯቸው መጀመሪያውን bully መደረግ እንዳለ አስቀድሜ ነግሬያቸዋለሁ።
በአንቺ እንደሚመጡባቸው
አላወቅኩም እንጂ ሌላውን አስቀድሜ ሰርቻለሁ። ምክንያቱም በቃ ሁሌ ነው የምነግራቸው። ጠዋት ሲሄዱ ጸልዬ no እንደዚህ ነው፣ እንዳትፈሩ፣ ማንንም እንዳትፈሩ፣ ሀገራችሁ ነው፣ መታችኋል። ይሄ ሁላችንም ሀገር ነው፣ በቃ የእናንተ ሀገር ነው፣ የእናንተ ትምህርት ቤት ነው። በቃ መብት አላችሁ፣ እናንተ የሰው መብት እንዳትነኩ። ከዛን ደግሞ እናንተ በጣም ብሩህ አይምሮ አላችሁ። ያ ሁሌ ነው የምናገርባቸው እና ያ ልጆቼን አቁሞታል። ግን በእኔ ሲመጣ ያንን ስለዚህ ይሄ ደግሞ የኔ ቤት ስራ ነው።
ሞክረውባቸዋል፣ ብዙ ነገር ሞክረውባቸዋል።
በጣም ብዙ ነገር አድርጓቸዋል። የነካቻቸው ግን እቺ ናት እንጂ እኮ ብዙ ብለዋቸዋል። በቋንቋቸው አግልለዋቸዋል። በቃ በብዙ ነገር አድርገዋል። ግን ያ እኔ በሰጠኋቸው confidence ያይሽ ትችላል እንደዚህ በቃ confidence ኖሯቸዋል። ስለዚህ ልክ ይህች ግን ስትነካቸው ከዛ ምን ትሰሪያለሽ ጸዲ ያልኳት፣ ተነሽ እንጂ አልኳት፣ ራስሽ ላይ ስሪ ያልኳት። ከዛ ቀየርኩ ራሴ በቃ እና ለውጥ ራሴ ላይ አመጣ። ከዛን ከስንት ጊዜ በኋላ ሲሄድ ኦ እናታችሁ በጣም ልጅ ናት አሏቸው። አይሽ አሁን ተደሰቱ፣ confidence ነው። ልጅ ናት እናታችሁ፣ እናታችሁ ወጣት ናት። አይሽ ይሄ ነው የሚፈልጉት እነሱ የሚፈልጉት ይሄንን ጥሩ ለብሰሽ እንድትታይላቸው፣ አምረሽ እንድትታይላቸው በቃ እንደዚህ አይነት ነገር ነው። እና ይሄንን ደግሞ ራሳችን ላይ ቅድም ብዬሻለሁ፣ በ character ም physically ም በምንም እኛ ላይ ስንሰራ ልጆቻችን ላይ ተጽዕኖ መፍጠር እንችላለን።
ጸድዬ በጣም ትልቅ ነጥብ ነው ያነሳሽው፣ ራሳችን ላይ መስራት አይደል? ለምን እንደዚህ ሆነ፣ ልጆቼን እኮ እንደዚህ ያሏቸው ምናምን ብሎ ማለት ምንም መፍትሄ አይሆንም። ምክንያቱም ለልጆቻችን እኛ መከታ ሆነን እነሱ በሚፈልጉት መንገድ መቅረብ አለብን። ይሄ የራሳቸው ጉዳይ የምትይው ነገር አይደለም። እንዴ እንዲህ ደክሜ እኔ ለልጆቼ ተጎሳቁዬ እሱን አይሰሙሽም ልጆቹ።
ምንድን ነው ሌላ የረሳሁት ምንድን ታውቂያለሽ? ሌላው challenge ማለት ያው ልጆች ያጠፉ የለ ያጠፋሉ እና ትምህርት ቤት ሁለቱም አጥፍተው ተጠርቻለሁ። ያጠፋሉ ልጆች እና መላእክት አይደለም የወለድነው ልጆች ናቸው። በቃ ልጆች ደግሞ ጥፋት ያጠፋሉ እና ተጠራሁ ማለት ነው። ትምህርት ቤት ስጠራ ብዙ ጊዜ የምነሳሳተው እንግዲህ እኔ ሁሉንም አይደለም ሁሌ የምምለው wisdom ያስፈልገናል። እንዴት ነው እኛ አሁን የለመድነው ገብቶሻል። ኢትዮጵያ ልጅና ልጅ ሲጣላ ሁሌ እኛ ተደርበን የኔ ልጅ እኮ ምናምን እንላለን። የኔ ልጅ ነው። ምክንያቱም እኔ ለምሳሌ ወላጅ ስጠራ የመጀመሪያ ያደረግኩት ጥፋቱን acknowledge ነው የሰጠሁት ያ እና በቃ እናንተ ትክክል ናችሁ፣ ልክ ነው፣ ልጅ አጥፍቶ ነው። ስለዚህ just እኔ ወደ ታች ነው ዝቅ ያልኩት ማለት okay አጥፍተናል፣ ይቅርታ፣ እኔ እንደዚህ እንደዚህ እያደረኩ ነበር፣ ስለዚህ በጣም ይቅርታ፣ ምን ላድርግ፣ ምን ትረጅኛለሽ፣ እንዴት አድርጌ ልጄን ላትርፈው ስላት በጣም ነው የገረማት እና በጣም ነው የደነቃት እንትን ነው principle ነው። ከዛ ችግር የለውም አለችኝ። እኔ እንደዚህ እንደዚህ አይነት ወላጅ ነው የምፈልገው። ሄጄስ እንዴት ልጄን ትናገሪያለሽ ብላት፣ እንዴት እንዴት አደርጊያለሽ ብላት፣ አንደኛ ነገር ልጅ የሚጎዳ እኔም ተጠቃሚ አይደለሁም። Energy አባክናለሁ። ግን እንደ ልጅ ልጄ አጥፍቶ ልጄ ላይ መስራት አለብኝ። ልጄ ምን ማድረግ እንዳለብኝ ቤቴ ውስጥ አደርጋለሁ። እዛ ደግሞ ሄጄ ደግሞ የእኔ ልጅ ብዬ ማለት ሳይሆን እምቡር ማለት ያለብኝ እኔ ምን ማድረግ አለብኝ።
ትክክለኛ ጥፋት ከሆነ ያመነበት
ጥፋት ከሆነ ጥፋት ከሆነ ያመነበትን ነገር ጥፋት እንኳን ባይሆን ገብቶሻል። እነሱ ተሳስተው እንኳን ባይሆን fight አይደለም ማድረግ ያለብን፣ በጥበብ ነው ነገሮችን መንገድ እንጂ ሄደን ስንጋፈጥ ሄደን ስናደርግ ምናልባት ምላሹ ሌላ ነገር ሊሆን ይችላል። ልጆቻችን ሊጠፉብን ይችላል። የብዙ ልጆች ወላጆች ጠፍተዋል እና ብዙ ወላጆች ልጆቻቸውን lose አድርገዋል። ስለዚህ እኛ ማድረግ ያለብን just ምንድን ነው የሆነው? ምንድን ነው happen? እንዴት አድርገን communicate እናድርግ? ከመምህራኖቻቸው ጋር እንዴት አድርገን communicate እናድርግ?
አብረን እንስራ።
እንዴት አብረን እንስራ? እንዴት እናግዛቸው? ልጆቻችንን ሰተናቸዋል አይደል? ለእነዚህ ሰዎች እኮ ሙሉ ቀን ልጆቻችን ለእነሱ ሰተናቸዋል። እኛ አናውቃቸውም። ልጆች ሰተናቸዋል። እነዚህ ሰዎች ልክ ነው እኮ፣ ምናልባት እኮ እነሱም እኮ በመምህራኖቻቸው እኮ abuse ሊደረጉ እኮ ይችላሉ።
እሱን ልልሽ ነው።
Abuse እኮ ሊደረጉ ይችላሉ። ግን ይሄንን challenge ግን እኛ aggressive ሆነን ሳይሆን እኛ calm down ሆነን እኛ ወረድ ብለን ነው ልጆቻችንን ማትረፍና ማስመለጥ የምንችለው እንጂ fight በማድረግ አይደለም። ስለዚህ ያንን ነገር ነው ትልቅ ነገር የተማርኩት።
Fight ም የምታደርጊበት ነገር ትክክለኛ የሆነ ነገር መሆን አለበት።
በትክክለኛ ነገር ደግሞ በ wisdom ነው። እዚህ ሀገር በመጮህ አይታመንም። እኔ ጀግና ነኝ እኔ ምናምን ብለን ማለት አይቻልም። የኔ ልጅ ብለሽ ማለት አይቻልም። ስለዚህ ዲሲፕሊን ያስፈልገዋል። ያጠፋሉ። አዎ። ስለዚህ ሁለቱም አጥፍቶ ተጠርቻለሁ። ሁለቱንም ግን የመለስኩበት መንገድና ከመምህራኖቹ ጋር ያደረኩት communication ልክ ነው። አሁን አንደኛ ምን አይነት ነገር አለ መሰለሽ? አንደኛው ልጅ አሁን እንትን ነው ማለት ይሄ የኔም character ነው። ይሄ ፊት ለፊት no እንደዚህ እንደዚህ ነው no ብሎ fight የማድረግ ሀሳብ አለ። ልክ እኮ ነው፣ መብቱ ነው ያልኩ የጠየቀው እውነት ነው እኮ። ግን ይሄንን ግን ቀስ ብዬ ቤቴ መጥቼ አይ እንደዚህ ነው እንዲህ ነው ብዬ የምናገረው። እዛ ግን አይ ልክ ነው ልጄ እንዴት ነካላችሁ ምናምን ብል okay ያው ልጅ ቀዝቀዝ ብለሽ ተረጋግቶ ራስን እንትን ብሎ ጥፋትም ቢሆን እንትንም ቢሆን ማሸነፍ ይቻላል።
ያለውን ነገር ቀዝቀዝ ብሎ
ይሄ እኔ ያለፍኩበትን ተሞክሮ ነው። እኔ ያለፍኩበትን ደግሞ ገና ይቀጥላል። እንግዲህ አሁን ገና 15 ናቸው፣ ይቀጥላል።
እየቀጠለ ይመጣል።
ግን ያው ገና ደግሞ ትንሽም አለች እሷም አለች። ግን ምንድነው እየተማርን አንዳችን ከአንዳችን እኔ ከኋላ ከነበሩ ከዛ እየተማርኩ ነው የመጣሁት። እኔ ደግሞ አሁን ያወራኋት ነገር ምናልባት ነገ ለሚያመጡ ሰዎች ደግሞ ትምህርት ይሆናል እና እየቀጠልን ከአንዳችን አንዳችን እየተማርን ስህተትን ላለመድገም እንሄዳለን እና ትልቁ እኔ አሁን የምለው ወላጅ ራሱ ላይ መስራት አለበት።
በትክክል ደግፋለሁኝ። እኛ ላይ ራሳችን ላይ ነው መስራት ያለብን። እኛ ከተቀየርን ልጆቻችንን መቀየር አይከብደንም። በእነሱ መንገድ እንመጣለን ማለት ነው። ከሰማናቸው፣ በተለይ አብረናቸው ካወራን፣ ጊዜ ከሰጠናቸው።
ስልክ ልሰጣቸው እችላለሁ ትልልቅ ምናምን፣ ግን እነሱ የሚፈልጉት አንቺን ነው። Hug ነው የሚፈልጉት፣ መታቀፍ ነው የሚፈልጉት፣ ፀጉራቸውን መታሸት ነው የሚፈልጉት። ስለዚህ እነሱ የሚፈልጉት ይሄንን ነው። እችን ጊዜ ከነሱ ምክንያቱም ጥቂት ጊዜ ነው። አሁን ይሄዳሉ። ከሄዱ በኋላ አታገኙም። ከዛ እንግዲህ ይጠይቁሻል፣ መቼ hug አረግሽኝ፣ መቼ አቀፍሽኝ፣ መቼ አብረሽኝ ነበርሽ ይሉሻል። ስለዚህ የሚፈልጉት ልጆች መታቀፍ፣ ከእሱ ጋር መሆን፣ ስሜቱን መረዳት፣ ሲከፋው ምን ሆንክ ብለሽ ፀጉሩን ማሸት። ስለዚህ የኔ ማድረግ የራስሽ ማድረግ ይሄን ነው የሚፈልጉት። ከምትገዥለት iPhone ያ hug ኡ ይበልጣል፣ ማቀፉ ይበልጣል። ስለዚህ ልጆቻችንን እንቀፍ። ምክንያቱም በቃ ይፈልጋሉ፣ መታቀፍ ይፈልጋሉ፣ መታሸት፣ ትልቅ ቢሆኑ መታሸት ይፈልጋሉ፣ ፀጉራቸውን መነካት ይፈልጋሉ፣ እኛን ጊዜ ይፈልጋሉ።
ትልቅም ቢሆኑ። ትልቅም ሆኖ hug
ደስ ይላቸዋል። እውነት ነው። ወጥቼ በጣም ብትሰሪ በጣም ብዙ ብር ታገኛለሽ። ግን time ሰጥቻቸዋለሁ አለኝ ለሁሉም ጊዜ ያለው አይደለም የሚለው ደግሞ ወጥተሽ የምትሰሪበት ደግሞ እግዚአብሔር እድሉን ከሰጠሽ እና እግዚአብሔር ይሄን ከሰጠሽ ከምታገኙ ገንዘብ ይልቅ ከልጆች ጋር የምታሳልፊው ሰዓት ትልቅ ጥቅምና ትልቅ አስተዋጽኦ አለ። እዚህ ውስጥ ሆኖ ልጆቻችን ቤትም ሆኖ እንዲህም ሆነሽ ሊጠፉ ይችላሉ። ግን አንቺ regret የማታረጊበት እኔ ምን አደረግኩ፣ እኔ ምን ሰራው ልጆች
ምን ያህል ጊዜ ሰጠኋቸው፣
ምን ያህል ጊዜ ሰጠ፣ ቤት ገዝተሽ ብትሰጫቸው ምን ብትያቸው ያ ለልጆቻቸው ምናልባት አንቺን ነው የሚፈልጉት፣ time ሽን ነው የሚፈልጉት።
ከገንዘባችን ይልቅ እኛን ይፈልጉናል። እና ትልቁ መጀመሪያ ራሳችንን እንስጣቸው። By the way መስጠት መጀመሪያ ከመስጠት መሰጠት ነው የሚበልጠው። የተሰጠ ሰው ነው የሚሰጠው። ሳትሰጭ መስጠት ምንም ትርጉም የለውም። ስለዚህ መጀመሪያ ራሳችንን ለልጆቻችን እንስጥ ነው የምንለው።
ጆሮአችንንም አይናችንንም ልባችንንም ሁሉ ነገራችንን ልጆቻችን ጋር እንስጥ። ከልጆቻችን ጋር ጊዜ ጊዜ በጣም ይፈልጋሉ። አብረሻቸው ቁጭ ባልሽ ሰዓት የሚያወሩሽ ወሬ በጣም ነው የሚገርመው። እና ምክንያቶች እየፈለግሽ
አትጠብቂም። በዚህ ላይ ልጆቻችንን እናያቸው። ምንድን ነው እያደረጉ፣ ምንድን ነው የሚያዩት፣ ምን እያዩ ነው? እንያቸው፣ ልጆቻችንን እንያቸው። ቤትም ተቀምጠው ልጆች ሊጠፉ ይችላሉ።
ልጆች ምን እኛ ቤት ምን አለ፣ ስልክ ሆነ ምንም አይነት ኤሌክትሮኒክስ መኝታ ቤት አይገባም። Upstair ምንም አይነት ነገር። ስለዚህ ልጆች ሁል ጊዜ እዚህ ናቸው። ምክንያት ስልካቸውን የሚፈልጉት አላ። ስለዚህ ላይ ሲወጡ ማለት ለመተኛት ነው።
መተኛት ነው። መኝታ ቤት መተኛት ነው በቃ። ስለዚህ time አለ። በ time ኣቸው ልክ እንደ ልጅነታቸው ነው። አሁንም በ time ኣቸው ይተኛሉ፣ መተኛት አለባቸው። እና ከዚ በኋላ አይቀርም ትወስጃለሽ፣ ግዴታ ነው።
ግን ይታገሉሻል እኮ fight።
Fight አለ።
በጣም fight ቀላል አይደለም።
ቀላል አይደለም።
በተለይ Teenage ሲሆኑ።
አዎ፣ fight አለ፣ ጦርነት አለ። ግን ምንድን ነው መሰለሽ የራስሽ ስታደርጊያቸው በቃ ይሄ አሁን የምትሰሚውን ነገር በቃ ያንቺ ናቸው ልጆችሽ። እና fight ኡ ምኑ ምኑ ብትቆጫቸው ምንም ብትያቸው ንብረት ነሽ፣ ንብረታቸው ነሻ፣ የትም አይሄዱም ማለት አትፈሪ።
አጠገባቸው ነሽ።
እኔ አሁን አልሰጋም። አንዳንድ ቦታ ይደውላሉ ብዬ አልሰጋም።
አሁን መደወሉ ሳይሆን ገብቶሻል። አሁን አብረሻቸው ስትሆኝ ጊዜ ሲኖርሽ ቤት ውስጥ አንቺ ካለሽ ምን ካልሽ ያንን fight ማድረግ ትችያለሽ። አሁን ይህንን ነገር እንዳታደርጉ ስልኩን አትውሰዱ ካልሻቸው ታያቸዋለሽ።
የት ነህ?
የት ነው አይወስዱሽም፣ ምን አይሉሽም።
ምንም።
ያ time ስላለ ከነሱ ጋር ማለት ነው። በሱ ደግሞ ሲያድጉ ልጆች ሆነው እሺ ይሉሻል፣ እሺ ይሉሻል። ልክ teenage ሲሆኑ ደግሞ ትልቅ fight አለ። እሱንም ማሸነፍ አለብሽ። ሰልችቶሽ ወይ ደክሞሽ it's okay የምትይ ከሆነ ያ ሁሉ ድካምሽ ገደል ገባ ማለት ነው። እና fight ኡ ቀላል አይደለም። በተለይ
እንደዚህ ቁጭ ብለን እንደምናወራው አይደለም።
አይደለም።
እንደዚህ ብዙም ባለው ብዙ ለቅሶ አለው፣ ብዙም ባለው ብዙ ዋጋ መክፈል አለው።
Fight አለ። ቀላል ነገር አይደለም።
እንደኔ ደግሞ ብቻዋን እንደምታሳድግ እናት ደግሞ እንደኔ ለምታሳድጉ በእውነት ጸልዩ። በጣም ከባድ ነው። ብታይ ብቻሽን ደግሞ ስታሳድጊ ደግሞ ሴት ስትሆኚ፣ እኛም በጣም ጀግኖች ነን። የእውነት ሴት ውስጥ ትልቅ power አለ። እናትም አባትም መሆን እንችላለን። አባት አባት መሆን ይችላል። አባት ራሱን ይችላል። እኛ ግን የእናትንም የአባትንም ድርሻ cover እናደርጋለን እና ጀግኖች ብዙ ጀግና ሴቶች አሉ።
እንዳይሰሙሽ አባቶች የእኛን ድርሻ ወሰድሽ።
አይ አላልኩም። አባት የራሱን ድርሻ አለው እኮ። ግን እናት ስትሆኚ ግን የአባትንም cover ታደርጊያለሽ። ማለት እኔ እንደ እናት ሁለቱንም cover ታደርጊያለሽ እና በእውነት በጣም ጀግና ናችሁ ልላችሁ እወዳለሁ። እንደኔ ብቻቸውን እንደሚያሳድጉ ልጆቻቸውን especially በዚህ ሀገር ላይ በብዙ struggle ላይ ለሚያልፉ እናቶች በእውነት ትልቅ ክብር፣ ትልቅ ክብር አለኝ። እናትም አባትም ሆኖ ለሚያሳድጉ ለእነሱ ትልቅ ክብር አለኝ። በእውነት ይሄ መታደል ነው። ቢሆን በቃ ሰው እናት አባት ኖሮት አብሮ ልጅ ማደግ አለበት። ከእናት ጋር ከአባት ጋር አብሮ ማደግ አለበት። ደግሞ ሁኔታው ሳይሆን ይቀርና ደግሞ እንዲህ ደግሞ ለሆነም ደግሞ ለእነሱም ደግሞ ለእንደዚህ አይነት እናቶች፣ ጠንካራ እናቶች፣ ብዙ እናቶች አሉ። ጠንካራ እናቶች ለልጆቻቸው ዋጋ የሚከፍሉ። ግን እኔ ዋጋ ሲከፍሉ ለምለው መጀመሪያ ዋጋ ስንከፍል ለልጆቻችን ራሳችንን እያየን ራሳችን ሞተን መሆን የለበትም።
ከኛ ይጀምራል።
ከኛ ነው ዋጋ መክፈል ማለት። ጥሩ እኛ ለብሰን፣ ጥሩ በልተን፣ ጥሩ ጠጥተን፣ physical ኣችን ጥሩ ጤነኞች ስንሆን ልጆቻችን ጤነኞች ይሆናሉ። እኛ ሞተን ልጆቻችን ይኖሩ የሚል ህግ የለ። እኔ እንደሱ አልስማማም። እኔ ኖሬ ነው ልጆቼ መኖር ያለባቸው እና እኛ ኖረን ልጆቻችን እናኖር።
ደስተኞችም በዛ።
እኛ ተደስተን ልጆቻችን እናስደስታለን። ደስታ ከውስጥ ስለሆነ እኔ ውስጥ የሌለ ደስታ ልጆቼ ጋር ሊመጣ አይችልም። ስለዚህ መጀመሪያ እኔ መደሰት አለብኝ፣ እኔ መሳቅ አለብኝ ልጆቼ እንዲስቁ፣ ቤቴ እንዲስቅ። ስለዚህ መጀመሪያ እኛ እንሳቅ።
እኛ ደስ ይበለን አይደል? ከዛ በኋላ አንቺ ጋር ያለው ነገር እኮ ነው ወደ ልጆችሽ የሚጋባ።
ወደ ልጆቹ የሚጋባ። ራሳችን ላይ እንስራ፣ ወደ ራሳችን እንመልከት፣ ደስተኞች እንሁን። ዛሬ ነው የሚኖረው፣ ዛሬ እኛ ተደስተን እንኑር። ከዛ ይሄ shine ስናደርግ ለልጆቻችንም shine እናደርጋለን። ለዓለም ደግሞ ለቤታችን ሰው ቤቱን ካሸነፈ ደጅም ሆኖ ተጽዕኖ ፈጣሪ መሆን ይችላል። ስለዚህ እኛ ብዙ ነን።
ቤቱን ያሸነፈ ሰው ወጥቶ ፈጣሪ ሆነ።
ወጥቶም አሸናፊ ነው የሚሆነው። ስለዚህ እኛ ብዙ ነን።
በጣም ብዙ ነን። ልጆቻችንን ባህላቸውን፣ አገራቸውን፣ ኑሯቸውን፣ ቋንቋቸውን አውቀው የሚያድጉ ልጆች መፍጠር ለሀገሪቷም ለእኛም ወደፊት ለሀገራችንም ጠቃሚ ነው።
ጠቃሚ ዜጎች እንፍጠር። ዘረኝነትን አናስተምር ለልጆቻችን፣ ጤነኛ ልጆች እናሳድግ። በቃ ይህን ትውልድ እኛ እንገንባው፣ በእኛ ይብቃ። በእውነት እኔ ይህን ነው የምለው። እኔ ለልጆቼ ማነህ ምንድነህ ሳይሆን በቃ እኔ ሰው እንደሆኑ ሰው እንዲሆኑ እና እኔ ሁሌ የምላቸው ዶክተር ሁኑ አይደለም እላቸው፣ ኢንጂነር ሁኑ አይደለም እላቸው፣ እንደዚህና እንደዛ አይደለም እላቸው። እኔ ሁሌ የምላቸው ሰው ሁኑ። ምክንያቱም ዶክተር ሆኖ ኩላሊት የሚሸጥ ከሆነ ምን ያደርጋል የእሱ ዶክተር? ኢንጂነር ሆኖ building የሚበላ፣ ድልድይ የሚበላ ከሆነ ምን ያደርጋል የሱ ኢንጂነር? ስለዚህ ሰው ከሆነ ግን ዶክተርም መሆን ይችላል፣ ኢንጂነርም መሆን ይችላል፣ ፓስተርም መሆን ይችላል፣ አገልጋይ የሆነውን ነገር መሆን ይችላል። እና መጀመሪያ ልጆቻችንን ሰው እናድርግ። ከዘረኝነት፣ ከጎጥ፣ ከፖለቲካ ከእንደዚህ አይነት ነገር እናውጣቸው። በቃ ልጆቻችን ጋር ስንሆን በእውነት መልካም ነገር፣ በቃ የእኛ ትውልድ መልካም ነገር እየዘራን እናሳድጋቸው።
ያ በዚህ አጋጣሚ ልጆቻችንን በእንደዚህ አይነት አገራቸውን አውቀው አገራቸው ላይ ምን ችግር አለ፣ በምን መንገድ እንስራ እያሉ እየተማሩ ያሉ ልጆች ናቸው እና በሚማሩበት መንገድ እንዴት አድርገው ሀገራቸውን እንደሚረዱ፣ በተለይ እነሱ እድሜ ያሉ ልጆችን እንዴት እንደሚያግዙ የሚል ፕሮጀክቶች እየሰራን ነው። እኛ ቢያብር organization ም ይሄንን ያደርጋል እና ልጆቻችንን በእንደዚህ አይነት በጎ ስራ ውስጥ ካሁኑ እናስገባቸው። አገራቸው ላይ ምን እንዳለ፣ ምን መርዳት እንዳለባቸው፣ በተለይ ልጆች በራሳቸው እድሜ ያሉ ልጆች ምን ላይ እንዳሉ፣ እነሱ ምን ማገዝ ይችላሉ የሚለውን ነገር እኛ ልጆቻችን ላይ እየተንቀሳቀስን እየሰራን ነው እና እናንተም ልጆቻችሁን እዚህ በጎ አድራጎት ውስጥ ማስገባት እና እንዲያግዙ፣ በተለይ summer ን volunteer እንዲያደርጉ የምትፈቅዱ ወላጆች ስላለው ነገር እኛ ጋር contact ብታደርጉን በምን መንገድ አብረን እንደምንሰራ ልናወራ እንችላለን ማለት ነው። ልጆቻችሁን በፈቃደኛ የሆናችሁ በጣም የተለያዩ activity ዎችን እናደርጋለን። ከስር contact ኢንስታግራም፣ ፌስቡክ ያለንን ነገሮችን በተለይ ልጆቹን የሚያገኙበትን ኢንስታግራም እናደርጋለን። ልጆቹ contact ቢያደርጓቸው በምን መንገድ አብረው እንደሚሰሩ፣ አንዳንድ ገቢ ማሰባሰቢያ ነገሮችን እራሳቸው እየፈጠሩ እየሰሩ ነው እና ሀሳብ መለዋወጥም ትልቅ ነገር ነው። ይሄ ማለት ልጆች የራሳቸውን ሀገራቸውን እንዴት እንደሚጠቅሙ፣ እንዴት እንደሚያግዙ፣ በጣም ደግሞ ደስ ብሏቸው ስለሚሰሩ ልጆቹን በመጡ ቁጥር በደንብ ሊያስረዷቸውና ሁኔታቸውን ሊያግዟቸው ይችላሉ። እና ፈቃደኛ የሆናችሁ ወላጆች ወይም ልጆች በዚህ ከስር በምናስቀምጥላችሁ contact ብታደርጉን ደስ ይለናል። ጸድዬ፣ ያው ስለ ልጆች ስለሆነ እኛም ስለ ልጆች ስለሆነ የምንሰራው፣ ልክ እንደኛ ልጆች መቧረቅ የማይችሉ፣ መጫወት የማይችሉ ብዙ ልጆች አሉና እነሱን ልጆች በተለይ እናቶቻቸው ወላጆቻቸው በጣም ችግር ላይ ስለሆኑ ያንን ነገር ስለምናደርግ ልጆቻችንም involve እናድርጋቸው፣ እዚህ ውስጥ እንዲገቡ አብረን እንድንሰራ እናድርግ ለማለት ነው።
በጣም ጥሩ ሀሳብ ነው። በጣም።
በጣም ቢያብር organization ነው የኛ ድርጅት ስም እና በደንብ register ሆነን እየተንቀሳቀስን ያለ ነው። Join አድርጉን ነው የምንላችሁ። የዛሬ እንግዲህ ፕሮግራማችን ይሄንን ይመስል ነበረ። ጸድዬ በጣም ብዙ የሚነገር ነገር አላት። የሁልጊዜ ደንበኛችን ነች። በሌላም ጉዳይ ደግሞ ተመልሰን እናወራለን ብዬ ተስፋ አደርጋለሁኝ። በጣም ብዙ ነገር አለሽ እና ለዛሬ ግን እዚህ ድረስ መጥተሽ ለተመልካቾቻችን ይጠቅማል ብለሽ ያሰብሽውን ትልቅ ግንዛቤ ስለሰጠሽን በጓሮ ቲዩብ ስም በጣም አመሰግንሻለሁ ጸድዬ። ተባረኪልኝ፣ ክበሪልኝ። ልጆችሽን ትልቅ ቦታ ያደርስልን።
አሜን። እኔም ደግሞ እንግዳ አድርገሽ ስለጋበዝሽኝ በጣም ነው የማመሰግነው። ጓሮ ቲዩብን የምትሰሩትንም ስራ ደግሞ አብሬያችሁ አግዛችኋለሁ። አብረን እንሰራለን። ትልቅ ነገር ምክንያቱም የኔ መሻት ይሄ ነው። እናቶች ላይ፣ ህፃናት ላይ፣ ወጣቶች ላይ መስራት ነው። ምክንያቱም ተተኪውን ትውልድ ላይ መስራት ነው እና ትልቅ ነገር ነው። እዚህ ለረዳ እንዳገዘን እግዚአብሔር ይመስገን። ትልቅ ነገር እያደረግን ነው። ጤናን እድሜን የሰጠ፣ ቀንን የሰጠ እግዚአብሔር ነው። ይሄ ላደረገ እግዚአብሔር ይመስገን። እኔ ጥቂት ያልኩት ያችን እኔ ያለፍኩበትን ነው። የኔ የራሴን የሄድኩበትን መንገድ ነው ያወራሁት። ደግሞ ሌሎችም ደግሞ እንደዚሁ እርስ በርስ ብንነጋገር፣ እርስ በርስ ብናወራ መፍትሄ እናመጣለን። በጣም ነው የማመሰግነው። ደግሞ በሚቀጥለውም ደግሞ እንግዲህ በሌላ ነገር እንገናኛለን። ክብረት ይስጥልን። እናመሰግናለን።
እኔም በጣም አመሰግናለሁ። ተመልካቾቼ፣ ማሜ ነኝ ከጓሮ ቲዩብ። ሰላም ሁኑልን። መልካም ጊዜ። ጓሮ ቲዩብን like፣ share፣ subscribe ማድረጋችሁን አትርሱ። Yeah, share፣ subscribe ያንሳል። ብዙ ሰው የሚያየው subscribe ሳያደርግ ነው። Like ያንሰናል፣ comment ያንሰናል።
በጣም ብዙ እየሰራን እየታገልን ነው ያለነው እና ይሄ social media ዩቲዩብ ቢያድግ ደግሞ ብዙ ሰዎችን ይረዳል። እየተንቀሳቀሰ ነው። ጓሮ ቲዩብ እና ቢያብር organization አብሮ ነው እና የሚሰራው። ለእናቶችም ለልጆችም ስትሉ ይሄንን ቻናል አሳድጉልን። Like በጣም ያስፈልገናል። Share፣ subscribe አድርጉልን። መልካም ጊዜ። ከጓሮ ቲዩብ ማሜ ነኝ።